ሁሉም ሰው በህይወቱ ፈጣሪን ማስቀደም አለበት። እኔን እንደምትመለከቱኝ ሁሉንም ነገር ያሳካሁት፣ እንዳለኝ የምታስቧቸውን ነገሮች በሙሉ ማሳካት የቻልኩትና በህይወቴ የሆኑት ነገሮች በሙሉ የሆኑት በፈጣሪ ቸርነትና ምሕረት ነው። ሁሉንም ነገር የተቸርኩት በፈጣሪ ሞገስ ነው። ይሄን መረዳት አለባችሁ። ስጦታ እንደሆነ ተረዱት። ከዛሬ 40 ዓመት በፊት ማለትም መጋቢት 27 1975 ላይ ከ40 ዓመት በፊት በዚሁ በመጋቢት ወር ከኮሌጅ ተባርሬ ነበረ። ውጤቴም 1.7 አማካኝ ውጤት ነበረ። ተስፋ አረጋለሁ ሁላችሁም ይሄ ውጤት የላችሁም። እና እኔ አማካኝ ውጤቴ 1.7 ነበረ። የእናቴ የውበት ሳሎን ውስጥ ተቀምጬ ነበረ። አሁንም ድረስ የውበት ሳሎን ተብሎ ነው አይደለም የሚጠራው? እና የእናቴ የውበት ሳሎን ውስጥ ተቀምጬ ነበረ። የእናቴ የውበት ማዕከል ውስጥ ተቀምጬ ነበር። ወደ መስታወት ውስጥ ስመለከት ካስክ ውስጥ የተቀመጠች አንድ ሴት ተመለከትኩና ቀና ባለች ቁጥር የምታየው እኔን ነበር። አይኖቼን ትክ ብላ እያየች ነበረ። ማንነቷን አላውቅም ነበር። እውነቴን ነው፣ ምንም አላውቃትም ነበረ። እባካችሁ አንዳችሁ እርሳስ ትሰጡኛላችሁ? የምተነበየው ነገር አለኝ። ጊዜው መጋቢት 27 1975 ነበር እና አንተ ልጅ ዓለምን በሙሉ ትዞራለህ፣ በሚሊዮን ሰዎች ፊት ትናገራለህ አለች። እና አስቡት እስኪ ከኮሌጅ የመውደቅ ስሜት ውስጥ ነበርኩ። በውስጤ መከላከያን ለመቀላቀል እያውጠነጠንኩ ነበር። ግን እሷ ዓለምን በሙሉ እንደምዞርና በሚሊዮን የሚቆጠሩ ሰዎች ፊት እንደምናገር ነገረች። እንዳለችውም መላው ዓለም ላይ ዞሬያለሁ። በሚሊዮን የሚቆጠሩ ሰዎች ፊትም ተናግሬያለሁ። ነገር ግን በጣም ወሳኙ ነገር የኔ ስኬት ሳይሆን የዚያን ዕለት ያስተማረችኝና የነገረችኝ እስካሁን ድረስ ውስጤ ተቀርጾ መቅረቱ ነው። እና ተጠቅሜበታለሁ። ህይወቴን መርቼበታለሁ። ከሰዎች ጋር ታርቄበታለሁ። እና በህይወቴ ፈጣሪን አንግቤ ይዤበታለሁ። እኔ ሁሌም ከራሴ ጋር አይደል፣ እሱ ግን ለአፍታ እንኳን አይተወኝም። ስለዚህ በነገራችሁ ሁሌም ቢሆን ከፈጣሪያችሁ ጋር ሁኑ እና እኔ እንዳሳካኋቸው ነገሮች ሁሉ ማሳካት ከፈለጋችሁ ሁሌም ፈጣሪያችሁን ከፊት አስቀድሙ። ሁለተኛው ሐሳብ ቀና በሉ። ልክ ነው፣ ቀና በሉ። ዛሬ የተቀረው ዘመናችሁ መባቻ ነው እና በጣም አስፈሪ ሊሆን ይችላል። ከለመዳችሁት ዓለም ልትለዩና ልትነጠሉም ነው። በምድር ላይ የምትኖሩት አንድ ጊዜ ብቻ ነው። በመሆኑም የምር የምትወዱትን ነገር አድርጉ። እሱን አድርጉ። እድላችሁን ተጠቀሙ። እወድቃለሁ በሚል ፍራቻ አትታጠሩ። እርሳስ ተጠቅማችሁ እርሳሱን ሳታነሱ 9 ነጥቦችን በአምስት መስመሮች እንድታገናኙ የሚያዝ የተለመደ አንድ ጥያቄ አለ እና ይህን ጥያቄ የምትመልሱበት ብቸኛው መንገድ ከሳጥኑ ውጪ በማስመር ነው። ስለዚህ ሁልጊዜም ቢሆን ከለመዳችሁት ውጪ ለመተግበር አትፍሩ። ስለዚህ ከለመዳችሁት ውጪ ለማሰብም አትፍሩ። ትልልቅ ነገሮችን ለማድረግም አትፍሩ። ሁሌም ትልልቅ ህልሞችን አስቡ። ግን አስታውሱ፣ ህልም ግብ ከሌለው ህልም ብቻ ሆኖ ይቀራል። ስለዚህ በስተመጨረሻም መከፋትን ያስከትላል። ስለዚህ ግብ ያላቸው ህልሞችን አልሙ። የህይወት ግብ፣ ዓመታዊ ግብ፣ ወርሃዊ ግብ እንዲሁም የቀን ግባችሁን አስቀምጡ። በየቀኑ የራሴ የሆኑ ግቦችን አስቀምጣለሁ። አንዳንዴ ግቤ ሰዎችን ላለመርገምም ሊሆን ይችላል። በጣም ቀላል ህልም ነው፣ ግን ግብ ይኖራችሁ እና እነዚህን ግቦች ለማሳካት ስነ ምግባር ፈጽሞ ወሳኝ ነገር ነው እና ጽናትም ያስፈልጋል። ግቦችን ለማሳካት ስነ ምግባር ፈጽሞ ወሳኝ ነው። ጽናትም ቢሆን አንዳንዴ እየተገበራችሁት የምትተውት ሳይሆን ሁሌም የምትኖሩት ነገር ነው። ሁሌም ማቀድ አለባችሁ። ጽናትና ዓላማ ያስፈልጋል። ሁሌም ማቀድ አለባችሁ። የምናቅደው ለመውደቅ ሳይሆን ጠንክሮ ለመስራት ነው የሚለውን አባባል ሰምታችሁ ታውቃላችሁ። ጠንክሮ መስራት ፍሬያማ ያደርጋል። ስኬታማ ሰዎች በእቅዳቸው መሰረት ሁሌም ቢሆን ጠንክረው ይሰራሉ፣ ፍሬያማም ናቸው። እና በዚች ብልጭልጭ ነገሮች በበዛባት ዓለም ውስጥ ስንኖር ብዙ ወጥታችሁ ስለደከማችሁ በብዙ ታተርፋላችሁ ማለትም አይደለም። በብዙ ደከማችሁ ማለት በብዙ ታተርፋላችሁ ማለትም አይደለም። እውነታው ይሄ ነው። ይሄን ማወቅ አለባችሁ። በፍጹም ግራ አትጋቡ። ቀስ እያላችሁ በእውቀት ተጓዙ። እናቴ ምን ትለኝ ነበረ? ሁሉም ቦታ ዝም ብለህ ከዳከርክ የትም አትደርስም ትለኝ ነበረ። በመሆኑም ለመቀጠል ግባችሁን ለማስቀጠልም እንዲሁም ለመሻሻል መትጋት አለባችሁ። ሶስተኛው ነገር፣ በምድር ያፈራችኋቸውን ንብረቶች ይዞ ወደ ፈጣሪ የሚሄድ የለም። ደግሜ እናገረዋለሁ። የቱንም ያህል ሀብትና ንብረት ቢኖራችሁ ይዛችሁት መሄድ አትችሉ። የቱንም ያህል ሀብትና ንብረት ብታፈሩ ይዛችሁት መሄድ አትችሉ። ግብፃውያን ሞክረውት ነበር፣ ግን አልተሳካላቸው። በሙሉ ተዘረፉ እና ይዛችሁት መሄድ አትችሉ። ሁላችንም የተለያዩ ችሎታዎች አሉ። ምናልባት አንዳንዶቻችሁ ሐኪም ትሆናላችሁ፣ አንዳንዶቻችሁ ተማሪዎች፣ አንዳንዶቻችሁ ልሂቃን፣ አንዳንዶቻችሁ ደግሞ ነርሶች፣ እሺ፣ አንዳንዶቻችሁ ደግሞ ሰባኪዎች። በዚች ምድር ላይ የምታደርጉት ትልቁ የራስ ወዳድነት ተግባር ሌሎችን መርዳት ነው። ራስ ወዳድ ያልኩበት ምክንያት በመልካምነት የሚገኘው ውስጣዊ እርካታና ለሌሎች ሰዎች በጎ በማድረግ የሚገኘው ደስታ የሚልቅ ምንም አይነት ነገር የለም። ምንም ጌጣጌጥ አይደለም፣ ትልልቅ ቤቶች አይደሉም፣ መኪኖች አይደሉም። እነዚህ ሁሉ ደስታን አያስገኙም እና ሌሎችን በጎ በመዋል የሚገኘው ደስታ ከስኬቶች ሁሉ የሚልቅ ስኬት ነው። በመጨረሻም ማታ ጫማችሁን አውልቃችሁ ወደ መኝታችሁ ትሄዳላችሁ እና ጠዋት ከእንቅልፋችሁ ስትነቁ ደግማችሁ መጫማት እንደምትችሉ እና ወርዳችሁ ስትጫሙ መጸለይ አለባችሁ። ፈጣሪም በርከክ ብላችሁ አመስግኑ። ስለሰጣችሁ ነገር በሙሉ አመስግኑ። ስለሰጣችሁ ሞገስ አመስግኑ። ስለ ምሕረቱ አመሰግናለሁ፣ መረዳትን ስለሰጠኸኝ አመሰግናለሁ፣ ማስተዋልን ስለሰጠኸኝ አመሰግናለሁ፣ ቤተሰቦቼን ስለባረክልኝ አመሰግናለሁ፣ ስለሰጠኸኝ ፍቅር አመሰግናለሁ፣ ስለሰጠኸኝ ደህንነት አመሰግናለሁ፣ ስለሰጠኸኝ ትህትና፣ ስለሰጠኸኝ ሰላም አመሰግንሃለሁ፣ ስለሰጠኸኝ ብልጽግና አመሰግንሃለሁ። ስለዚህ በርከክ በሉና አመስግኑት። እኔ ህይወቴን የምመራው በዚህ መልኩ እና ዛሬ እዚህ ከደረስኩባቸው ምክንያቶች አንዱ ይሄ ነው። እና ፈጣሪ በቸርነቱ ስለሰጣችሁ ነገሮች በሙሉ፣ ለእናንተ ላደረጋቸው ነገሮች በሙሉ በርከክ ብላችሁ ማመስገን አለባችሁ። በልባችሁ ውስጥ የምትሹትን ማንኛውንም መልካም ነገሮች ፈጣሪ ሁሌም ቢሆን መሻታችሁን አውቆ ይቸራችኋል። በልባችሁ ውስጥ የምትሹትን ማንኛውንም መልካም ነገር፣ ደግሜ እናገረዋለሁ፣ እውነተኛ መሻት በልባችሁ ውስጥ ከተጠነሰሰ፣ ሰዎችን የመርዳትና በጎ በጎ ተግባሮችን የመከወን ከልብ የመነጨ ፍላጎት ካላችሁ፣ በአንደበታችሁ ከመጠየቃችሁ በፊት ነገሮችን አቃንቶ የእሱም በጎ ፍቃድ መሆኑን ያመላክታችኋል እና የምትፈልጉትን ማንኛውንም መልካም ነገር ታገኙታላችሁ። ስለዚህ ተማጸኑ፣ እንድታገኙት ጠንክራችሁ ስሩ። ስታገኙትም የራሳችሁ ማድረግ ትችላላችሁ። ወደ ኋላ መለስ ብላችሁ ሄዳችሁ ሌሎች ሰዎችን ለማንሳት መጣር አለባችሁ። እያንዳንዱ ሰው ሌላውን ያስተምር። እደግመዋለሁ። ወደ ኋላ መለስ ብላችሁ ሄዳችሁ ሌሎች ሰዎችን ለማንሳት መጣር አለባችሁ። እያንዳንዱ ሰው ሌላውን ያስተምር። መጓዝ ያለባችሁ ለመኖር ብቻም ሳይሆን ልዩነት ለመፍጠርም ነው።